ተመልካቾች፣ አሁን የምንገኘው መገናኛ ነው። መገናኛ ደግሞ በየዕለቱ ከፍተኛ የሆነ እንቅስቃሴ የሚከወንበት የመዲናችን አንደኛው ክፍል ነው። በርካታ ሰዎች እዚህ ስፍራ ላይ በየዕለቱ ይገኛሉ። በርካታ ደግሞ የንግድ ተቋማትም እዚህ ስፍራ ላይ እንዳሉ ይታወቃል። እንዲሁም ደግሞ በርካታ ተሽከርካሪዎች ከአንድ ቦታ ወደ ሌላ ቦታ ለመሄድ የትራንስፖርት መተላለፊያ ተደርጎ የሚቆጠር ስፍራ ነው መገናኛ። ታዲያ እዚህ ስፍራ ላይ አንድ ሰው መጥቶ በቀላሉ ሊያስተውለው እንዲሁም ሊታዘበው የሚችለው ነገር የድምፅ ብክለት ነው። በተለይ መገናኛ አካባቢ በርካታ ሰዎች እንደመኖራቸው እነሱን ዓላማ ያደረጉ የንግድ እንቅስቃሴዎች፣ የመንገድ ላይ ንግዶች እንዲሁም ደግሞ የትራፊክ መጨናነቅ ከመኖሩ ጋርም ተያይዞ ክላክሶች ይበዛሉ። ይህ የድምፅ ብክለት ደግሞ ቀደም ሲል እንዳነሳ ነው ለመዲናዋ አንድ ችግር ሆኖ መቀጠሉን ታዝበናል።
የአይጥና የበረሮ ማጥፊያ አዲስ ቴክኖሎጂ።
ክላክስ ያደርጋሉ፣ ልመና ያካሂዳሉ። የጸሎት ድምፅም የመዝሙር ድምፅም የሚያሰሙ አሉ። ከተማዋን የሚበክል ማለት ነው። ድምፁ ከተማዋን ይበክላል፣ ህዝቡን ይበክላል። ስለዚህ እዛ ላይም ጥንቃቄ የሃይማኖት ተቋማት ጥንቃቄ ማድረግ ይገባቸዋል።
አንዳንድ መኪናዎች ከተማችን ላይ አይተሽ እንደሆነ እኔ እንጃ የሚገጠምላቸው ድምፅ ከፍተኛ ለጆሮ በጣም ሰቅጣጭ የሆነ፣ አንቺ መኪና ይዘሽ እንኳን ባጠገብሽ ስትሄጂ ያልሆነ ድንጋጤ ውስጥ ከቶ ሌላ እርምጃ ውስጥ የምትገቢበት ወይም ግጭት ውስጥ የምትገቢበት ነገር አለ። በቃ የድምፅ ብክለት በተለያየ ነገር ላይ ብታይ ከባድ ነው። አሁን ለምሳሌ ሞንታርቦዎች አሁን ወደ ደግሞ ጭራሽ ወደ እንትን ውስጥ መግባት ጀምረዋል። ወደ መኖሪያ ቤቶች አካባቢ እነዛ ሞንታርቦ ይዘው መኪና ላይ ይጭኗቸዋል። በትከሻ የሚነገቱ ናቸው። እነሱ ከፍተኛ ድምፅ ነው፣ ብክለት ነው በቃ።
አንዳንድ አስፈላጊ ያልሆኑ ድምጾች አሉ። ለምሳሌ አሁን የምናየው ነው እዚህ ጋር እና መንገድ ላይ license ሳይኖራቸው የሚሰብኩ ቄሶች አሉ። የተለያየ ሃይማኖት እሱ ለምሳሌ ጥሩ አይደለም። ቢታሰብበት መኖሪያ ቤት አካባቢ ያሉ night club ኦች፣ ሙዚቃ ቤቶች፣ መጠጥ ቤቶች gap ቢኖረው ይኖር ግን gap ሰዓት ቢኖር ጥሩ ነው። ሀሳብሽን ሰርቀዋል። Okay። አንዳንድ ደግሞ ደስ የማይል ነገር ይሰማሻል። Anyway disturbance ነው።
ለአብነት መገናኛን አነሳን እንጂ የድምጽ ብክለት ሲነሳ በተለያዩ አካባቢዎች የመኖሪያ ስፍራዎች ይህ የድምጽ ብክለት እንዳለ በተለያየ ጊዜ ይሰማል። ከድምጽ ብክለት በጸዳ መልኩ ማንኛውም ሰው የመኖር መብት አለው። ይህንንም የሚያጠናክሩ የተለያዩ አዋጆችና ሕጎችም አሉ። ከተፈቀደው የድምጽ መጠን በላይ የሚለቁ አካላት የንግድ ተቋማትም እንዲሁ በመኖሪያ ስፍራዎች አካባቢም ከተፈቀደው የድምጽ መጠን በላይ የሚለቁ አካላትን የሚቀጣ ሕግ አለ። ይህ ሕግ ታዲያ እየተተገበረ ይገኛል። ግን ሙሉ ለሙሉ ደግሞ ተግባራዊ ባለመሆኑ አሁንም ይህ የድምጽ ብክለት በተለያዩ አካባቢዎች አሉ።
በተለይ ጭፈራ ቤቶች አካባቢ ጭፈራ ቤቶቹ በየጊዜ ይከፈታሉ፣ ይዘጋሉ፣ ይታሸጋሉ፣ መልሶ ደግሞ ይከፍታሉ። ስለዚህ የሚወሰደው ዘላቂ እርምጃ መውሰድ ይገባዋል። መኖሪያ ቤት አካባቢ ነው። ጭፈራ ቤት እና መኖሪያ ቤት ተቀላቅሎ አንድ ቦታ መሆን አልነበረበትም። ከተሰራም ደግሞ ጥንቃቄ በተሞላበት መንገድ መሰራት ነበረበት። ስለዚህ እነዚህ ነገሮች መስተካከል ይገባቸዋል።
አሁን እኔ በአካባቢ አንዳንድ መሰንጠቂያ ቦታዎች፣ መሰንጠቂያ የጣውላ መሰንጠቂያዎች መኖሪያ ቤት አካባቢ፣ በቃ አሁን የንግድ ቦታ የተለየ ቦታ ነው አይደለም የሚባለው። እነዚህ ግን መኖሪያ ቤት አካባቢ ከፍተኛ የአቧራ ብክለት አለ። ብክለት የድምፅ ደግሞ አለልሽ። ድምፁ በጣም ከፍተኛ ድምፅ ነው የሚወጣው። አሁን አዛውንቶች፣ ትላልቅ ሰዎች፣ ህመምተኞች፣ ህፃናት ልጆች ያው እንቅልፍ ይነሳቸዋል። ጥያቄ እናቀርባለን ለተለያዩ አካላቶች። በወረዳችን አለለሽ እነዚህን ነገር የሚቆጣጠር፣ ያው ይመጡልሻል፣ የሆነ ጊዜ የሆነች የሆነች ነገር ይሉልሽና ያው በዛው ይቀራል። ስለዚህ ያው ጠንከር ብሎ መሰራት አለበት እንደ ሌላው ነገር ማለት ነው።
ታዲያ የማህበረሰቡ መብት እንዲጠበቅና በተፈቀደው መልኩ ደግሞ የድምፅ መጠን እንዲለቀቅ የተቀመጡ ሕጎችን ተግባራዊ ማድረግ እንደሚጠይቅም መታዘብ ችለናል።
ብክለቱ ግን አንድ ሰሞን መንግስትም በዚህ ላይ እርምጃ ወስዳለሁ ብሎ የተወሰነ ጊዜ ሞክሮ ነበረ። ቅጣቶች አሉ ይባላል፣ ግን እኔ ተግባራዊ ሲሆን አልታዘብኩም። ህግ ጠንከር ብሎ እርምጃ ካልወሰደ ተፈጻሚነታቸው ከባድ ነው። እንደዚህ አድርግ ብለሽው የሚያደርግ የለም። ያው ትንሽ ቅጣት እርምት እርምጃ ካልተወሰደ በስተቀር እንደገና ሲተገብረው ታገኛለሽ።
Practical ቢደረግ፣ ሌላ ነገር ላይ እንደሚተኮረው እንደዚህ ነገር ላይ ቢተኮርበት ጥሩ ነው።
ለሚመለከተው አካል እንዲጠቁም ማድረግ ነው። ጸጥታን የሚያስከብር አካል እኮ አለ። ስለዚህ ለዛ መጠቆምና ማስተካከል የግድ ነው።